አስማት የሆነ ውበት ያላት ሴት ሲባል እንደ ዘበት ነበር የምሰማው። ያው እኔ ላይ ከመድረሱ በፊት። ለካስ ለእያንዳንዷ ሴት ውበት መግለጫ የሚሆን ቃላት ሲጠፋ የዘመኑ ልጆች ለዘመኑ ውብ ልጃገረዶች የሰጡት የዘመኑ ምርጥ ቃል ነው። በቃ ሳራ ለኔ እንደዚህ አይነት ናት። አስማት የሆነ ውበት ላላት ልጅ የሚከፈል ዋጋ ብዙ ነው። እንቆቅልሹም ማለቂያ የለውም። እኔም በዚህ በአስማተኛ ልጅ ውበት እዳ ገብቻለሁ። መጀመሪያ አብረን ያመሸንለት ኮተቤ ብረታ ብረት ካለው የአያቶቿ ቤት ልወስዳት ሄጄ ከመኪና ወርጄ ለሰላምታ እጆቼን ስዘረጋ አይኖቿን ጨፍና እቅፌ ውስጥ ገባችና ፊቷን አንገቴ ስር ቀብራ ለሰከንዶች ጸጥ ስትል ስስ ጸጉሯ ፊቴን እየለሰለሰው ሙቀቷን እንዳልሞቅ ሲከለክለኝ በዚያች ጸጥ ባለችበት ቅጽበት አንደበት የነበረውና ሞገድ የረጨ ልቤን ያናገረው ጡቷ ነበር። እርግጠኛ ነኝ ጡት ማስያዣ አላረገችም። ረጅም beige color የሆነ ቀሚስ፣ ቡላ ጫማና ቡላ ቦርሳ። በቃ እንደ ዋዛ ጸጉሯን ወደ ኋላ ለቀዋለች። ሽቶ አልተቀባችም። ሊፕስቲክ፣ ኩል፣ ጌጣጌጥ ምናምን አላስከተለችም። ጸጉሯን እንኳን በሻምፖ የታጠበች አይመስለኝም። በወተት መሰለኝ የሚያጥቧት እኒያ አያቷ። ወተት ወተት የምትል ልጅ፣ ቀስተ ደመና የሚረጩ አይን ያሏት፣ ወተት ለሆነች ልጅ የሚሆን ጸጥ ያለ ሬስቶራንትን ሳስብ ቫቲካን አርባንቶ ትዝ አለኝ። እዚያ እራት በልተን ወደ ሰፈሯ ስሸኛት ዳንስና Black Label እንደምትወድ፣ የከተማው ምርጥ ምርጥ የምሽት ክበቦችን እየጠራች ገድሏን ታብራራልኝ ጀመር። እንትን ሆቴል ውስኪውን እንዴት አድርገውት ለሴት ልጅ አጣፍጠው እንደሚሰጡ ታውቃለህ አለችኝ። እንትን ክለብ ያለው DJ rhythm ሲያነብ ብትሰማው ፓ እያለች ተረከችልኝ። ቅድም ሳገኛት እጅ ያልነካት ትመስል የነበረችው ባለወተት ልጅ አሁን ደግሞ ሰዶምና ገሞራ ውስጥ የመኖሪያ ፍቃድ ያላት መሰለችኝ። ወደ ቤት ስገባ ለራሴ እንዲህ ብዬ ነገርኩት። አስማት የሆነ ውበት ካላት ልጅ ጀርባ ብዙ ነገር አለ፣ አርፈህ ተቀመጥ። ይህንን ለራሴ የሰጠሁትን መመሪያ ተከትዬ ብዙ ቀን ዝም አልኳት። ዳሩ ያቺን የመሰለች ልጅ ለኔ ፈለኳት አልፈለኳት ምን ይጎልባታል? ጉዳዩዋ ነው። ይግረምህ ብላ አንድ ቀን ደወለችልኝ። ይቅርታ ጠይቀኝ አለችኝ። ለምኑ አልኳት። ለምኑ ይላል እንዴ? ይቅርታ ጠይቀኝ እኮ ነው ምልህ። ተኮሳተረች። እሺ ይቅርታ አልኳት። ይቅር ብያለሁ። ስራ ስትጨርስ አገኘኝ እፈልግሃለሁ አዘዘችኝና ስልኩን ዘጋችው። ሳገኛት በነጭ መደብ ላይ ጥቁር ጠቃጠቆ የበዛበት በጣም አጭር ቀሚስ ለብሳ መንሰላል ላይ የቆመች ያስመሰላትን ባለረጅም ታኮ ጫማ አድርጋ ነበር። አይኖቿን ተኩላለች፣ ሊፕስቲክ ተቀብታለች፣ ጥፍሮቿንም ተሰርታለች። ጸጉሯ ያንጸባርቃል። አንገቷ፣ ጣቶቿ፣ ክንዷ በጌጣጌጥ ኳኳቴ የሚያቃጭል ደውል ተጭኖባቸዋል። ከሁሉ በላይ የሽቶዋ መዓዛ ጥንካሬና የቀሚሷ እጥረት ትዕግስቴን የሚፈታተን ነበር። ዛሬ ደግሞ ጡት መያዣ አድርጋለች። የላምበረትን ቁልቁለት ስንያያዝ ዛሬ መደነስ እፈልጋለሁ አለችኝ። ሴቶች የወንድ ልብ የሚያዩበት ልዩ መነጽር አላቸው መቼም። ሺህ ጥያቄዎች ቢኖሩኝም የተሸነፈላትን ውስጤን አይተዋለች። እንደዛ ባይሆን ኖሮ እንደ ዋዛ ወዲና ወዲህ ሂድ አትለኝም ነበር። አልባኒ እራት እየበላን ሰዓቱ ገፋና ጉዞ ወደ ባልሞስ ሆነ። ጎበዝ መደነስ መቻል መሰረታዊ ነገር ኖሮ አለካ። ሰዎች አንገት ማስገቢያ ያህል የሚሉት ባይሆንም ቃሉ ለዳንስ ከሰራ ዳንስ መቻል ግድ ይላል። ስራዋ መቼም ዳንስ ሳይሆን አይቀርም። እስኪያዞረኝ አወዛገበችኝ። እንደ ሕፃን ልጅ ሰውነቴን እየታከከች እንደ ሀረግ ዞረችኝ። አቤት የሰው አይን ሊበላኝ ነበር። ምን ይሆን የሚያዩት? እሷ ለጋ ወጣት፣ እኔ ጎልማሳ፣ እሷ አጠር ያለች፣ እኔ ረጅም።
እሷ Black Label፣ እኔ ውሃ መጠጣቴን ነው እንዲህ የሚያዩት። ብቻ አምላክ አብርሃምን ቀና ብለህ ቁጠር ያለውን ያክል ከዋክብት የሚያክሉ አይኖች አይተውኛል። እሷን ሳይሆን እኔን ማየታቸው ነው ይበልጥ ያስደነቀኝ። እሷ ደንሳና ሰክራ ደከመች። እኔ ተወዛውዤና ተሳቅቄ ደከመኝ። ግን ደረጃውን ደግፊያት አውርጄ መኪና ውስጥ ተሸክሚያት አሳፍሬ ወደ ቤት እሽኮኮ ብዬ አስገብቼ እንደ ሞተ ሰው የተዘረጋችውን ልጅ ማስተኛት የውዴታ ግዴታዬ ነበር። ጠዋት ስራ መሄድ ስለነበረብኝ ስነሳም አልነቃችም። የሴትን ልጅ ቁንጅና ማረጋገጫ ናሙና የሚወሰድበት ትክክለኛው ሰዓት ጠዋት ውሃ ሳይነካት ነው። ከንፈሮቿን ሳታላቅቅ ፈገግ ያለችም ትመስላለች። ድምፅ ሳይወጣት ያንሾካሾከች መሰለኝ። ደሟ ግጥም ብሎ ጸዳሏ ካበራ ያቺ ሴት በእርግጥ ውብ ናት። ሳራ ደግሞ ሞታም የምታምር ይመስለኛል። ቢሮዬ ገብቼ ለራሴ እንዲህ አልኩት፣ ትቅርብህ፣ ከነ ውበቷ ከነ ልጅነቷ ትቅርብህ። ጥያቄ ምልክት ነፍሴ ላይ አትማ ግራ አጋብታኝ በወዳትም ትቅርብኝ አልኩ ለራሴ። በዚህ ውሳኔ ሳምንታት አለፉ። ግን አልቀረም። መስሪያ ቤቴ ህንፃ ስር ካለው ካፌ ሆና በሰው አስጠራችኝ። እውነቱን ለመናገር ናፍቃኝ ነበር። ድሪያ ለብሳለች። ከስስ አላባሽ ሻርፕ ጋር ነው። ጸጉሯን በሻሽ ሸብ አድርገዋለች። ነጠላ ጫማ ነበር ያደረገችው። ሌላው የሴት ልጅ ውበት ናሙና መውሰጃ ሰዓት አልባሌ ልብስ የለበሰች ጊዜ ነው። ያኔ ውብ ሆና ከታየች ያለ ጥርጥር ከመላእክት እጅ ተሰርታለች ማለት ነው። አቤት ስታምር! ግንባሯ ላይ ሳምኳት። ጨፍና ነበር። ከረጅም ቀሚስ ውስጥ ካለ መኳኳል ውስጥ ካለ ማጌጥ ውስጥ ቤተ ክርስቲያን ከመሳም ውስጥ አንገት ከመድፋት ውስጥ ትህትና፣ ጨዋነት ያለ ይመስላል። በተቃራኒ ከአጭር ቀሚስ ውስጥ ከማጌጥና ከመኳኳል ውስጥ ከመደነስ ከመዝፈን ውስጥ ነውርና ክፋት ያለበት ይመስላል። ይህ ግን ስህተት ነው አለችኝ። በእርግጥ ጸጥ አሰኘችኝ። ቀጠለችናም ለመሆኑ አንድ ደስ ያለ ቦታ ውሰደኝ ብልህ የት ትወስደኛለህ ብላ ጠየቀች። ቤተ ክርስቲያን አልኳት። ሃይማኖት ምንድን ነው? ሃይማኖቴ እግዚአብሔርን ማመን ነው፣ እግዚአብሔርን መፍራት፣ ለሱ ክብር መኖር አልኳት በልበ ሙሉነት። በቃ ውሰደኝ የምልህ ቀን ትወስደኛለህ ብላኝ ያዘዘችውን ጁስና በርገር ይዛ ሸኘኝ አለችኝ። ሰፈሯ ስሸኛት ነፍሴ ደስ የሚል እንጉርጉሮ ታንጎራጉር ነበር። ደርሳ ልትወርድ ስትል ልሳምሽ ብዬ ጠየቅኳት። ለምን ታስፈቅደኛለህ ብላ ጮኻ ወረደች። እዳው ገብስ ነው ብዬ ሮጬ ያስኳትና ከንፈሯን ከንፈሬ የደረሰበት ቦታ ሁሉ ሳምኳት። ልጅና አዋቂ ሆና፣ ጨዋና ዱርዬ ሆና፣ ጥሩና መጥፎ ሆና ብቻ እንጃ ብዙ እንቆቅልሽ ሆነብኝ። ግራ አጋባችኝ። ወደድኳት። ግን ጥሩና መጥፎ ምንድን ነው? ባልገባኝ ነገር እኔ የምፈልገው ምን አይነት ሴት ነው ብዬ እልህ ተጋባው። በእርግጥ ከነፍሴ ጋር ነበር እልህ የያዘኝ። ምን ልሁን ታዲያ? እንዴት አይነት ሴት ልሁንልህ እንድትለኝ ፈለግኩ። በደግነት፣ በፍቅር፣ በመታዘዝ፣ በመሸነፍ የምፈልጋት አይነት ሴት አደርጋታለሁ ብዬ ቆረጥኩ። በእርግጥ ወድጃት ነበር። እንድትደውልልኝ ሳልጠብቅ ቀንና ማታ ስደውል ሰነበትንና አዘቦት ቀን እኔ ባልጠበቅኩት ሰዓት ና አለችኝ። ስገኝ ሳከብራት፣ ስታዘዛት፣ ሳፈቅራት፣ ስናፍቃት ጊዜው ሮጠ። እሷ እንቆቅልሽ እንደሆነችብኝ፣ ሳራ እንቆቅልሽ እንደሆነች ጊዜው ሮጠ። ለካስ ከሳራ ጋር ፍቅርና እልህ ይዞኝ ነበር። ጊዜው ግን ሳላስበው ሮጠ። አንድ እሁድ ረፋድ ላይ ሚጢጥዬ ቁምጣ በስስ ፓካውት ለብሳ ቤት የመጣችና church እንሂድ አለችኝ። በእርግጥ ደንግጬ ነበር፣ ግን ረጋ ብዬ ሳርዬ እንደዚህ ተለብሶ ደጀ ሰላም መሄድ እኮ አይቻልም አልኳት፣ እንደ ሕፃን ልጅ እንደ ማባበል ያክል ተጠንቅቄ። ለመሆኑ መድኃኔዓለም ነው ወይስ ዩጋ ነው የምትወስደኝ? ጠየቀች።
እግዚአብሔር ወደሚመለክበት ወደ ፈለግነው ቦታ እንሄዳለን። ከአምላክ እንጂ ከተቋሙ ምን አለን ስላት አፍታም ሳትቆይ በቃ ከከተማ እንውጣ አለች። Sorry አልኳት ጮክ ብዬ። What አለች እሷም ጮክ ብላ። ቤተ ክርስቲያን ካልሄድን ከከተማ እንወጣለን ማለት በጣም የሚቃረን ነገር እኮ ነው፣ ሊተካካም አይችልም አልኳት። ሁለቱም የነፍስን ጉድለት ለመሙላት የሚካሄድበት ቦታ መስሎኝ አለች። የነፍስ ጉድለት የሚለውን ቃል ከአንደበቷ ስሰማ የባሰ ደነገጥኩ። ለማንኛውም ልብስሽን ቀይሪ የኔ ቆንጆ እሺ አልኳት። አልቀየርም። ኡፍ አስጠላኸኝ። አሁን ሲሽ በቃ ከቤት እንውጣ አመነጫጨቀችኝ። እንዴ ቆይ ምንድን ነው? ምኑን ያስጠላሽ? እኔ ነኝ ወይስ ቤቱ ነው ወይስ ንግግሬ? ሁሉም ነገር። መመከር ሰለቸኝ፣ መታረም ሰለቸኝ፣ ደከመኝ። መቼ ነው እኔ ትክክል የምሆነው? ተቆጣች። ሳሪ የምትናገሪውን ታውቂያለሽ? አውቃለሁ። ሁሉም ነገር አስጠላኝ እኮ ነው የምልህ። ደነገጥኩ። ገደል ግባ አለችኝ። ብልጭ አለብኝ። ዘልዬ ጸጉሯን ጨምድጄ አንቺ እኔ ነው ገደል ግባ ያልሽኝ አልኳት። እሷ መች ከቆብ ቆጥራኝ። እሷን ትቼ ስልኳን ከግድግዳ ላይ አላተምኩት። ግድግዳውን በቦክስ ነረትኩት። ፊቴ ያገኘሁትን ሁሉ እቃ ሰባበርኩ። ከቤቴ ውጭልኝ አልኳት በኃይለ ቃል። ኮስተር ብላ ግደለኝ እንጂ ከቤት አልወጣም አፈጠጠችብኝ። ባረቀች። ዛሬስ የለየለት ለካስ ከእብድ ጋር ነው ስወዛገብ የከረምኩት። ማልቀስ ሁሉ ዳዳኝ። መምታት አትችልም፣ መጨከን አትችልም፣ መስደብ አትችልም፣ ማሳመም አትችልም። ሁሌ ፍቅር፣ ሁሌ ትህትና፣ ሁሌ ማልቀስ። ይህን ተናግራ ስጨርስ ማልቀስ ጀመረች። ከዚያ በኋላ ምንም አላልኩም። እሷ ብቻ ነበረች የምታወራው። ባጭሩ፣ በጣም ባጭሩ እንዲህ አለችኝ። አያቶቿ ቤት ነው እሷና ታናሽ እህቷ የሚኖሩት። በ15 ዓመት ታላቋ የሆነው የወላጅ እናቷ ወንድም እሽኮኮ ባደረጋት ቁጥር ሽንቷን ጭርር ያደረገችበት እንዳላሳደጋት ካፉ አውጥቶ ጎርሶ እንዳላሳደጋት የሳራን ለጋገላ ገና በ14 ዓመቷ ወሲብ ባሰከረው ቁጣ በፈርጣማ ክንዱ ፈርጥቆ ቀደደው። ለዚያ ነው ለካ ሳራ ከትህትና ከእንክብካቤ ከፍቅር ቀጥሎ ምህረት የለሽ ጭካኔ የሚከተል የሚመስላት። ለዚህ ነው በሁሉም ነገሯ ግድ የለሽ ሆና የቀረችው። መሆን የሚገባው ሳራን አቅፌ እንባዋን ማበስና ቃላትን በስልት አሰባስቤም ብሆን እሷን ማጽናናት ነበር። ግን በለቅሷ መሃል ትዝ ያለችኝ ትንሽ እህቷ ነበረች። እህትሽ የነች ያለችው፣ እህትሽ ያለችው፣ እሷስ እሷ ሴት ነች ያለችው ብዬ ጮኩባት። የሆነ ነገር ደም ነፍሴ ነገረኝ። አፍጥጣ እያየች እንዴ እህቴ ምን ሆነች፣ እቹቹ ምን ሆነች ብላ በጥያቄ አዋከበችኝ። ለእናትሽ መናገር ነበረብሽ፣ ለአያቶችሽ መናገር ነበረብሽ፣ ስለ ቹቹ ማሰብ ነበረብሽ። የሚይዘው የምጨብጠው ጠፋኝ። ቹቹ ጋር ደወልኩ። የት ነሽ ቹቹ አልናት። አጎቴ ነይ ብሎኝ በምልክት የነገረኝ ቦታ እየደረስኩ ነው። ቹቹ ተመለሽ፣ አጎትሽ ቤት እንዳትገቢ፣ ያለሽበት ቁሚ። ተርበተበትን። ነገርናት። ቹቹን ከሚጠብቃት የእሳት ላንቃ ውስጥ መንጭቀን አወጣናት። ከዛ በኋላ ንግግር አላስፈለገንም ነበር። አጥንቴ ፈሳሽ እስኪሆን ድረስ እወድሻለሁ አልኳት። ሳርዬ ላጎትሽ የሚሆን ትህትና አይኖረኝም፣ እፋረደዋለሁ። አንቺን ግን መምታት መሳደብ አልችልም። እያሳመምኩሽ መሳም፣ እያሳመምኩሽ ማቀፍ፣ እያሳመምኩሽ በቃ አልችልም አልኳት። በህይወቴ ከባድ ነው ብዬ ያመንኩበት ችግር ውስጥ እየሰመጥኩ እንደሆነ ይገባኛል። ደስ እያለኝ የምገባበት የሳራ ፍቅር፣ ሳራ በይሉኝታ ገዝቻት ይሁን እውነተኛውን ልቤን አውቃ ሰሞኑን መለሳለስ አምጥታለች። እኔ ግን በፍቅሬ አንዳች ጥርጣሬ አልገባኝም። ጥላኝም ብትሄድ ከሷ ይምጣ እንጂ እፎይ የሚያስብል እፎይታ ውስጥ ከትቻታለሁ። ሳራ የውበት እመቤት ብቻ ሳይሆን የፍቅር ንግስትም ናት። የእናንተው ኤርሚያስ ከዚሁ ከአርባ ምንጭ።